ወይዘሮ ባዩሽ በስተመጨረሻ ተዋረደች። የባዩሽ ቅጥረኛ የሆነው ሰውዬ ሜላት እና ሀንቾና ምናሴ አገኝተው ሲጠይቁት የሀና አባት ሳይሆን ወይዘሮ ባዩሽ ናት ይህን ትዕዛዝ ያዘዘች ብሎ እውነታውን ተናገረ። ባዩሽ ደግሞ እንግዲህ በረጅም ጊዜ የወይዘሮ ሜላትን ሀብትና ንብረት ስትጠብቅ የኖረችው ዛሬ ውርደቷን አግኝታለች ማለት ነው። ለምን ሲባል ወይዘሮ ሜላት እንግዲህ ቀላል ሰው እንዳልሆነች አሁን ላይ አይተናል። ሀንዬ በጣም በደስታ ተሞላች። ምናሴ ደግሞ እማዬ እኔ እኮ ላንቺ ደስታ ስል ነው እንጂ ፈጽሞ የሀና አባት ሰው እንደማይገሉና ሰው እንደሚያስፈራሩ አውቃለሁ። ምክንያቱም አያት የምንዳለችው ከሆነ ይቺ መልካምና ጥሩ ቤተሰብ ያሳደጋት ሰው እንዴት የእሷ አባት ቤተሰብ ሊገል ይችላል የሚለው ጥርጣሬ አጋብቶን ነበረ። ስለዚህ እውነታውን መጠየቅ ለመልካም ነው ብሎ እናቱም በአይኗና በጆሮዋ የሰማቸውን ማመን አቃታት። ወይዘሮ ባዩሽ ይሄን ታደርገኛለች ብላ ፈጽሞ አንድ ቀንም ገምታ አታውቅም። ምክንያቱም ወይዘሮ ባዩሽ ማለት የተፈጠረውንም ያልተፈጠረውንም ሜላት ስለምትነግራት አብሮ አደግ ጓደኛ አድርጋ ስለምታስብ በፍጹም ሜላት እንግዲህ እንዴት ብላ ባዩሽን ትጠርጥር? ግን እየሆነ ያለው እርግብም የመጣችው በባዩሽ በኩል መሆኑን ስትረዳ ራሷን መቆጣጠር አቃታት። ሀና አሁንም ልጄ ናት ብላ ባትቀበል ሀና ላይ ምንም ስህተት እንደሌለና ምንም ውሸት እንደሌለ 100% አረጋግጣለች። ሀንዬ በተዘዋሪ ደግሞ እውነታውን ተናግራለች። እትዬ ልጄ መሆኔን አምነው ባይቀበሉም ይህን ያክል ግን እንዲያስቡኝና እንዲገምቱኝ አልፈልግም። ምክንያቱም እውነታ ጊዜዋን ጠብቃ ትወጣለች። ዛሬ ላይ ግን እርግብ እያደረገችው ያለው ነገር ለእናንተ ትክክል ስለሆነ እኔም ፈጽሞ ልታምኑ አትችሉም ብላለች ማለት ነው። እማማ አስቴር ግን ይቺ ወረንጦ ይቺ ሜንጦ እያለች እንግዲህ እርግብን እየተሳደበች ብዙ ስም ነው የወጣላት በነገራችን ላይ ማለት ነው። እና መስፍንም የሀና አባት ፈጽሞ ይህን ያደርጋል ብሎ ሰላምዬም ጭምር አላመኑም። ምናሴና ሰላምዬ ደስ የሚለው ነገር ምንም ይፈጠር ምንም ዛሬም ነገም ከሀና ጎንነን ብለው ወስነዋል ማለት ነው። ሜላት ግን ነገሮችን ሳታጣራ እርግብ ስለተናገረች ብቻ ሀና በጣም ነው ማዝንብሽ፣ በጣም ከባድ ሰውና አስመሳይ ሰው ነሽ። ይሄን ካንቺ አልጠብቅም። እንዴት እርግብን እየተከታተላችሁ 50,000 ብር ሙሉ ያንቺ አባት ይቀበላሉ ብላ ልቧን ሰብራት ነበረ። ሰላም ሰላም፣ ውድ የተከበራችሁ የደሴዋ እርግብ ቤተሰቦች እንደምናላችሁልኝ፣ ቻናሉን like፣ subscribe እያደረጋችሁ አበረታቱኝ። የኖላዊ ድራማ እንደቀጠለ ይገኛል። ዛሬ ደግሞ እንግዲህ ሜላት ባይኗ በብረቷ ያየችውን ማመን አቅቷታል። አዲስ ነገር የተፈጠረው ምንድን ነው? ወይዘሮ ባዩሽ እንደዚህ ታደርገኛለች ብላ ፈጽሞ አስቦም አታውቅም። እንዲሁም ደግሞ የሜላት ልጆች ሁሉም አክስቴ እያሉ ከማክበር ውጭ ፈጽሞ የቤት ጠላት ትሆናለች ብሎ ያሰበ የለም። መስፍኔ አሁን ከባዩሽ ጋር ከባድ ጠብ ሊገጥም ነው ማለት ነው። ምን ሲባል ባለፈው part ላይ የሰላምዬ ስልክ ላይ የጠፉትን ፎቶዎች አንቺ እጅ ካለበት ግን ከእኔ ጋር ነው የምትፋለሚው ብሏት ነበርና ዛሬ የመፋለሚያው ሰዓት ደረሰ ማለት ነው። ባዩሽ አሁን እንግዲህ ሜላትም ደግሞ በቤተሰቦቿ ደካማ ጎኗን ብትጠቀሚ እንደማትተውሽ ማወቅ መቻል አለብሽ። የማማ አስቴር ምክር እጅግ በጣም ደስ ይላል። ሜላት እስኪ ዓይንሽን ገለጥ አድርጊ፣ ስሜትሽንም ለመከተል ሞክሪ። የእናት አንጀት የሚነግርሽን ታውቂያለሽ፣ ግን አንቺ በዛም በዚህም ውይ ውይ እያልሽ ዓይንሽ ተጨፍኗል። ለእርግብ ፈጽሞ ቤት መገዛት የለበትም። ልጃችን ሀና ብቻና ብቻ ናት። አይ ካልሽ ግን ትንሹም ትልቁም እሷ ላይ የምትፈርዱባት ነገር በጣም ያሳዝናል እያለች ብላለች። ድንብላል እንኳ ለራሷ ምኝታ ቤቱን አንቀልፍ አታ ሰላሟን አታ እውነታውን እያወቀች እርግብና ባዩሽ እዛ ቤት ያደረጉትን በሙሉ ታውቃለች። ግን ለወይዘሮ ሜላት ላለመናገር ስትፈልግ እንደው ለዚች ለእርግብ ተብዬ አሁን ቤት ባይገዙላት እሷ በፍጹም ቤት እንዲገዛላት አስፈላጊ አይደለም፣ እትዬ ልምከረውት ብዬ ነው ብላ ድንብላል ስትናገር የሆነውንና የተፈጠረውን ነገር ለምን አትናገሪም? እርግጠኛ ነሽ አንቺ እዚህ ቤት የተፈጠረውን ነገር ታውቂያለሽ፣ ንገሪ ድንብላል ብላ ስትላት ድንብላልም ደግሞ እትዬ ከዚህ ውጭ የምለው የለም፣ ግን አሁን ላይ ለእርግብ ቤት መግዛት ማሰቡ በጣም ስህተት ነው። ትርንጎዬንም ደግሞ በዚህ ልክ እንድትቆጧትና እንድታስቀይሟት ደስ አይልም ብላ አለች ማለት ነው። ሜላት አሁንም እየተወዛገበች ሳለ የሰላምዬና ምናሴ የተገዛበትን ቤት ወረቀቶች እያገላበጠች፣ እኔ ምልህ መስፍኔ፣ ለእርግብ ቤት ማንኛው ይሁን ወይ ካልሆነ እሷን ልጥራትና እሷ ትምረጥ እንዴ ብላ ስትለው፣ እንዴ ምን ሆነሻል ሜሉ? ይሄ እኮ ሰላምዬ ቤት ነው። እሷ ደግሞ ፈቃደኛ መሆን አለባት። ልጅ ከአንዱ አንዱ ማስበለጡ ተገቢ ነው እንዴ ብሎ ሲላት፣ ተው መስፍን፣ ወደ ኋላ የምትመለሰው ነገር ሁል ጊዜ በጣም ይገርመኛል። እሺ ታዲያ አሁን ምን እሷን ማሳየቱ አስፈለገ? ገዝቼ surprise አደርጋታለሁ አይደል እንዲ ያልሽው ብሎ ቆጣ ሲል እሱም አለለካ አለችና ራሷን እንትን አለች ማለት ነው። በመጨረሻ እንግዲህ እርግብ የምትሸጥበት መጋረጃ ክፍል ሄደችና የኔ ልጅ ዛሬ እኮ ጧት እንደው ስትጨቃጨቂ ከማየ ጋር ሰምቼ ቻው ሳትይኝ ሄድሽ አይደለ አለቻት። አይ እማዬ፣ ይቺ ሀና እንደው በጧቱ ነገር ይዛኝ እኔም በቃ ደህናዋ እማዬ ሳልልሽ መጣሁኝ አይደለ አለቻት። ሀና ሳትሆን እማዬ ናት፣ ሁሉንም ሰምቻለሁ እርግብ እና ችግር የለውም አሁን በዛ አለፍ ስል ልይሽ ብዬ ነው። ወዴት ልትሄጂ ነው? በቃ እኔ ካንቺ የምደብቀው ነገር የለም ማለት ነው። ዛሬ አንዱን ቤት በስምሽ ላዞርልሽ ከመስፍን ጋር ልንሄድ ነው ብላ ስትላት እርግብ በደስታ ተሞላች። ከቆይታ በኋላ ደግሞ ምናሴ ወደ እርግብ ሱቅ ሲመጣ እኔ ምልሽ እርግብ፣ እንደ ባለፈው ያጨናነቁች ሰዎች አሁንስ የሚከታተሉች ትተውሻል ወይ አላት። አይ ትተውኛል፣ እኔ እኮ የሚከታተሉት ሰዎች ትተውኛል ገንዘባቸውን ከወሰዱ በኋላ፣ ያልተዋችሁኝ አንተና ሰላምዬ ናችሁ እንጂ አለችው። እንዴ ደግሞ እሱ ምን ማለት ነው? በሰዓቱ ያው ስለተናደርን ነው። ለተፈጠረውም ነገር ይቅር ብዬሻለሁ እኮ አላት። አይ ምንም ችግር የለው፣ ካሁን በኋላ የእናንተን ደስታ መመነጠቅ ሰው አይደለሁም። እማዬ በስሜ ቤት ልገዛልኝ ስለሆነ ካሁን በኋላ አንተም ከእህትህ ጋር እንደፈለግ ትሆናለች፣ እሷም ከወንድሟ ጋር እንደፈለገች ትሆናለች በነጻነት። እኔም አዲስ መጥቼ ለእናንተ አስቸገርኳቸው አይደል? ግን አሁን ለታ የተናገርከኝ ንግግር በጣም ልቤን ሰብሮኛል። እኔ ይሄን ካንተ አልጠብቅም ነበር ወንድሜ አለችው። እንዴ ጭራሽ እማዬ ላንቺ ቤት ልትገዛልሽ ነው? አሁን አባዬ ጋር ሊገዙልኝ ሄደዋል በስም ሊያዞሩልኝ ብላለችው። ከዛ እሺ በቃ ወደ ቤት መሄድ አለብኛልና ወደ ቤት ተመልሶ ሲመጣ ወይዘሮ ሜላትን እኔ ምልሽ እማዬ እያደረግሻለው ነገር ትክክል ነው እንዴ? ዛሬ ለእርግብ ቤት ስማ ልታዞሪ መሄድሽን ሰማሁኝ። ምን አለ እውነቱ እስከሚረጋገጥ ድረስ እንኳን ባትቸኩይ ብሎ ሲላት፣ ወይ ምናሴ አሁን መስፍን ይሄንን ወሬ ብሎ ነገርህ? አባዬ አይደለም የነገረኝ፣ ራሷ እርግብ ናት የነገረችኝ። ስማ ምናሴ፣ አንተ አስተዋይ ስለሆንክ እውነታውን ልንገርህ። ሀናን ከእናንተ በላይ እኔ በጣም ነው መወዳት፣ ልጅ ብትሆንልኝም እፈልጋለሁ። ግን ይሄ ከእርግብ ጋር የሚያገናኘው ነገር የለም እኮ ብላ ስትለው፣ እማዬ እውነትሽን ነው? ሀናን ተወጃታለሽ? አዎ። ምን ሆነሃል? በጣም ጥሩና መልካም ልጅ እኮ ናት። በተለይ እኛ ቤት ላይ ያደረገችው ነገር ፈጽሞ ልረሳው እኮ አልችልም አለችው። እሱም ደግሞ እማዬ ከምልሽ በላይ በጣም ነው ማመሰግንሽ። ዋናው ነገር ለሀና ስሜትና ቦታ ካለሽ ሌላው ትርፍ ነው አላት። ከዛ ከመኝታ ክፍል ተነስቶ ሰላምዬ ጋር መነጋገር ጀመሩ። ሰላምዬ ደግሞ እኔ ምልህ ወንድሜ ባለፈው እኮ ረስቸው እቺ እርግብ ተብዬ ሽንት ቤት ገብታ 50,000 ብር እንድትሰጠኝ፣ 50,000 ብር ካልሰጠኝ አጠገቤ እንድትደርስ አልፈልግም እያለች ስልክ ስታወራ ነበር ብላ ስትለው ምናሴ ደግሞ ደነገጠና ወደ ሳሎን ሲሄድ እርግብን አገኛትና ባለፈው 50,000 ብር የጠየቀሽ ማን ነበር? ለማነስ ልሰጪ የነበረው ባንሰጠሽ ብሎ ሲጠይቃት ደነገጠችና እንዴ ምን አለ መሰለህ ወንድሜ፣ ባለፈው የዚህ ባህር ዳር ያሳደጉኝ ልጅ እስካሁን ድረስ እንዴታመመ ነው እና ልጁ ፍቅረኛሽ ነው ወይስ ባልሽ ብሎ ሲላት፣ እንዴ ምን አስበህ ነው? እኔ የምታሳዝነኝ ሴትዮይቱ ናት ብላለችው። ጉድ እኮ ነው። ከዛ በመጨረሻ እሺ ሴትዮዋ እንድታገናኘኝ እፈልጋለሁ ሌላ ጊዜ፣ አሁን ምን ትሰራልሃለይ ብላለችው።
ከዛ እርግብና ወይዘሮ ሜላት እንዲሁም ደግሞ ቤተሰቡ በሙሉ ሳሎን ላይ ተሰብስቦ 50,000 ብር ብላ የሀና አባት ወሰደብኝ ብላ ያለችውን ምናሴ ለምን እውነታውን አልተናገርም? ባህር ዳር ስለፈለግኩኝ ነው ብላ ስለነገረችው እሱ ይሄንን ቢናገር ወይዘሮ ሜላት ታሳፍራት ነበር ማለት ነው። እንዴት ነው ነገሩ? ጉድ እኮ ነው። እዛው በዛው ሰው ይዋሻል እንዴ? ሀና በጣም ነው የተናደደችው። ወይዘሮ ሜላት ደግሞ የእርግብን ንግግር በተለይ የብሩን አምና ተቀብላለች ማለት ነው። እማማ አስቴር ደግሞ እሱ ትክክል ነው፣ የሀና አባት አድርጎትም ከሆነ ምንም አላጠፋም። አንቺ የሀናን ፎቶና መስቀል ሰርቅሽ አይደል እንደዚህ ቤት የመጣሽው? እሱ ደግሞ በግልባጩ የልጁን ገንዘብ እየወሰደ ነው ያለው። በጥቅሉ ምናሴ ማጋለጥ አለበት። እርግብ 50,000 ብር ከፍቅረኛዋ ተቀብላ የላከችው ወደ ባህር ዳር እንደሆነ እሱንም መናገር ነበረበት። ሀና ደግሞ ትልቅ ጥፋትና ስህተት ያደረገችው አባቷ እየተከታተላት መሆኑን ለእርግብ ባትናገር ኖሮ በወይዘሮ ሜላት እንድትጠላና ሌላ ነገር እንዲፈጠር አታደርግም ነበረ ማለት ነው። መስፍንም ደግሞ ፈጽሞ የሀና ቤተሰብ ይሄንን እንደማያደርግ 100% አምኗል ማለት ነው። ሜላትን ለማሳመን አሁን በጣም ብዙ ጊዜ እንደሚወስድ ግልጽ ነው። እማማ አስቴር ግን ልክ ልኳን ነው የነገረቻት ማለት ነው። ማንኛውም ቤተሰብ የልጁ ፎቶና መስቀል ተሰርቆበት ምንም ሰላም ሊተኛ እንደማይችል፣ የእሷ የሆነን ነገር ዘርፋ እንደዚህ ቤቱንም ሱቁንም በራሷ እጅ እየተቆጣጠረች ማንኛውም ሰው ዝም ሊል አይችልም ማለት ነው። እና እማማ አስቴር ትክክሉን ነው የተናገሩት። ሰላምዬ ግን እንደው ምናሴ እውነቴን ነው ምልህ፣ ይሄ ነገር መጨረሻውን አይቼ ጥፋቱ ሁሉ እርግብ ላይ ከሆነ ከባድና ከባድና እርግብ ያልጠበቀችውን የክፋት ጥግ እንደማሳያት እመነኝ ብላ ስትለው፣ እንዴ እማዬማ አለች ለዚህ መቼም ሀና ሁሉም ነገር እንትን ይልባታል። ምን አይነት እድል ነው ያላት በፈጣሪ እየተባባሉ አሉ ማለት ነው። ደስ የሚለው ነገር አሁንም ቢሆን ሰላምዬና ምናሴ ከሀንቾ ጎን መሆናቸው እጅግ በጣም ደስ ይላል። ሀና ግን እንግዲህ የዋህነትና ጅልነቷ እዚህ ድረስ ነው። የሜላት ድርቅና ደግሞ ሲበዛም እንትን ይላል። እርግብ አሁን ላይ ያሸነፈች መስሎ በደስታ ተሞልታለች። ብዙም አትደሰች፣ ዛሬ ስኬት ላይ ወጣሁ ጨረስኩ ስትይ አንቺው በቆፈርሹ ጉድጓድ አንቺው ትገቢበታለሽ። እውነቴን ነው ምልሽ እርግብ፣ ሁሉም ነገር በሰዓቱ ትክክል ሆኖ ሲገኝ የዛኔ ሁላችሁም የምታዩት ይሆናል። እትዬም እስካሁን ድረስ የልጅ ስሜት ስላልተሰማሽ፣ ሌሎቻችሁም ደግሞ በተለይ ማማ እንደ አንድ ቤተሰብ አድርገው ነው የተቀበሉኝ። እጅግ አድርጌ አመሰግናለሁ። ከአሁን በኋላ እናንተ ቤት የሚያመጣኝ አንድም ነገርም የለም ብላ ነው የተናገረችው። ነገ ምናሴ ታመመ ተብሎ ትጠሪያለሽ ማለት ነው ሀንቾ። አንቺም እግርሽን ቢሉሽ ከዛ ከቤት አትቀሪም። ምክንያቱም ቤተሰቦችሽ እስከሆኑ ድረስ ማለት ነው። ውድ የቻናል ቤተሰቦች በቀጣይ part እስከምንገናኝ ሰላም አሌይኩም ወራህመቱላሂ ወበረካቱ።